በ social media ላይ ያለሁት ገንዘብ ለማግኘት ነው። ነገ ትልቅ ቦታ ደርሼ ራሴን ስመለከት የማላፍርበትን ስራ እየሰራሁ ገንዘብ ማግኘትና ራሴን መለወጥ ነው የምፈልገው። ሌላ ዓላማ የለኝም። እያደረግኩ ያለሁትም ይሄን ነው። በዓለም ዲጂታል በሆነ መንገድ ብዙ ገንዘብ ይዘዋወራል። ብዙዎች ከዜሮ ተነስተው ራሳቸውን ቀይረዋል። እዚህ ግባ የማይባሉ ሰዎች ተጽዕኖ ፈጣሪዎች ሆነዋል። እኔም ከእነርሱ እንዳንዱ መሆን እፈልጋለሁ። በቢሊዮኖች ከሚዘዋወሩ ገንዘብ የድርሻዬን መውሰድ እፈልጋለሁ ባዩ TikToker፣ በቲክቶክ ሰበር ዜናዎቹን ሲያስተላልፍ የምናውቀው፣ ከዛሬ 2 ዓመት በፊት በቦረና የተከሰተውን ድርቅ ለመጀመሪያ ጊዜ ወደ ሚዲያ ይዞት የወጣው።
የቦረናውን ድርቅ እኔ ነኝ ወደ ሚዲያ መጀመሪያ በ social media ያመጣሁት። በጣም በርካቶች ርብርብ አድርገዋል። ቲክቶከሮች። መጀመሪያ ላይ ወደ ሚዲያ ያወጣሁት እኔ እና ብዙ follower አልነበረኝም ያኔ እንኳን 50,000 ምናምን ቢሆን ነው follower እና ግን በጣም reach out ኡ በጣም አሪፍ ነበር። ያን አይተው በወቅቱ social media influencer የነበሩ የቲክቶክ content ላይ የሚሰሩ ልጆች፣ በእርዳታ ላይ የሚሰሩ ልጆች ሄደዋል። እዛ ሄደው እርዳታ አድርገዋል እና ማስተር አብነት ሁሉ ሄደው አድርገዋል። መንግስት ከፍተኛ ርብርብ ተደረገ። በ2 ሳምንት ውስጥ ያንን እንትን ሰርቼው በ2 ሳምንት ውስጥ የኢትዮጵያ ሚዲያ የተቆጣጠረው የቦረና ጉዳይ ነበረ።
ጋዜጠኝነትን ሳይማር ከተማሩት በላይ አቀላጥፎ የሚሰራው፣ በአንድ ሰሞን ከሰባት በላይ ስራዎችን እሰራለሁ ብሎ ሰውን ጉድ ያስባለው።
ሰባት ስራዎችን ትሰራለህ?
አዎ። ሬዲዮ ላይ እሰራለሁ፣ ቲክቶክ እሰራለሁ፣ ዩቲዩብ ላይ እሰራለሁ፣ ቲቪ ላይ እሰራለሁ፣ ብስራት ቲቪ ላይ መምህር ነኝ።
አሁን
መጽሐፌን እየጻፍኩ ነው። Academically ሁል ጊዜም ያው research ኦችን እሰራለሁ።
የኢትዮጵያ ሕዝብ ታማኙ የዜና ምንጭ የሆነው ብሩክ ኒውስ የዛሬ ባለ ታሪካችን ነው። ምናልባትም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮን ስትጀምሩ like አድርጋችሁ ጀምሩ። ብሩክ ስሙን በጨዋታ መልክ ሲገልጽ ብቻዬን ብሔር ብሔረሰብ ነኝ፣ ስሜ ብሩክ ጫላ ገብረ ጊዮርጊስ ነው ይላል። የተወለድኩት በ1986 በባሌ ጎባ ነው። ባሌ ጎባ ስቴዲየም ሰፈር ተወልጄ አዲስ ከተማ በሚባል አካባቢ ነው ያደግኩት። እስከ አምስተኛ ክፍል በባሌ ጎባ ነጋዴ አንደኛ ደረጃ ትምህርት ቤት ነው የተማርኩት። የግል ትምህርት ቤት አላውቅም። ከአንደኛ እስከ 12ኛ ክፍል በመንግስት ትምህርት ቤት ነው የተማርኩት። በልጅነቴ ነው ወላጅ አባቴንና እናቴን ያጣሁት። አባቴና እናቴ ሲሞቱ ስማር የነበረውን የአምስተኛ ክፍል ትምህርቴን አቋረጥኩኝ። ታላቅ ወንድሜ በሻሸመኔ ይኖር ስለነበር ወደ እርሱ መጣሁኝ። አቋርጬ የነበረውን የአምስተኛ ክፍል ትምህርቴን በሻሸመኔ አርብ ገበያ በምትባል ትምህርት ቤት ተመዝግቤ መማሬን ቀጠልኩ ሲል ይናገራል። ጎበዝ ተማሪ እንደሆነም ይናገራል። ትምህርቴን ብዙ ባላጠናም ካጠኑት ተማሪዎች በላይ ጥሩ ውጤት የምሰራው እኔ ነኝ ሲል የሚናገረው ብሩክ የመጀመሪያ ዲግሪ ትምህርቱን ያጠናቀቀው በሐዋሳ ዩኒቨርሲቲ በ mechanical engineering ትምህርት ዘርፍ ነው። ብሩክ 5 ዓመት የዩኒቨርሲቲ ህይወት ቆይታ ምን ይመስላል ተብሎ ሲጠየቅ እንዲህ ይላል። ገና ወደ ዩኒቨርሲቲ ስገባ በጣም አጭርና ቀጭን ከመሆኔ የተነሳ ሁሉም ሰው አቡሽ ነው የሚሉኝ። ይሄ ነገር በጣም ያናደኝ ነበር።
ስገባ አቡሽ ነው የሚሉኝ ሁሉም፣ ትንሽዬ ልጅ እና በጣም ሞራል ነው የሚነካው። Yeah፣ በጣም ትንሽዬ ልጅ ነበር። በጣም ቀጭን፣ በጣም young አለ አይደል?
ከዛ በተጨማሪ ጎበዝ ተማሪ ስለነበርኩኝ ሌሎች ተማሪዎችን አስጠናለሁ። ብዙ ወጪ አይኖረኝም። የማስጠናቸው ተማሪዎች ይጋብዙኛል። በብዙ እህቶች እከበባለሁ። ብቻ ምን አለፋችሁ በግቢ በጣም ደስ የሚል ህይወትን የነበረኝ። እኔ እንደሆንኩኝ የማፍቀር ችግር የለብኝም። በየአመቱ ፍቅረኛ እቀይራለሁ ሲል ይናገራል።
በቃ girlfriend ነበሩ።
ስንተኛ ዓመት ላይ ነው?
ነበር እንዴ?
ስንተኛ ዓመት ላይ ነው? የመጀመሪያው?
የመጀመሪያ ዓመትም ሁለተኛ ዓመትም ሶስተኛ ዓመትም አራተኛ አምስተኛ እኔ
የተለያዩ?
ነበሩኝ ነው ያልከው።
ሶስት አዎ።
እኮ በአመት አንዳንድ
በየአመቱ girlfriend ነበር።
ነበረኝ። አዎ።
ግባ።
ከሐዋሳ ዩኒቨርሲቲ ተመርቆ በአሶሳ ዩኒቨርሲቲ አስተማሪ ሆኖ ተቀጥሮ የሚሰራው ብሩክ አስተማሪ ሆኜ አሶሳ ዩኒቨርሲቲ class ሲገባ ማንም አስተማሪ ነው ብሎ አያምነኝም። ተማሪዎችን ትምህርቱን ከማስረዳት በላይ መምህር መሆኔን ለማስረዳት እለፋለሁ ቢል ማጋነን አይሆንብኝም የሚለን ብሩክ ሁለተኛ ዲግሪውን ተምሮ ያጠናቀቀው በአዲስ አበባ ዩኒቨርሲቲ ነው። ወደ social media የመጣበትን ሂደት እንዲህ ያጫውታል። ጊዜው 2011 ነው። ሁለተኛ ዲግሪን ለመማር ወደ አዲስ አበባ የመጣሁበት ለዩቲዩብ ዜና ጸሐፊና አንባቢ ፈልገው ባወጡት ማስታወቂያ አንድ የልብ ጓደኛዬ ነግሮኝ ሄጄ ተፈተንኩኝ። እንደ እድለኝነትም ሆኖ አለፍኩኝ። በ6000 ብር ደሞዝ ተቀጠርኩኝ። ይህ ከመንግስት እጅ በወር 8000 ብር ለማገኝ ለኔ ተጨማሪ ገጸ በረከት ነበር። ከእነርሱ ጋር እየሰራው ዜና የመጻፍና የማንበብ ልምዴ አካበትኩኝ። የራሴን የቲክቶክ account ከፍቼ መስራት ጀመርኩኝ። 2 ዓመት ባልሞላ ጊዜ ውስጥ በሚሊዮኖች የሚቆጠሩ ተከታዮችን ማፍራት ቻልኩኝ ይላል። በአሁኑ ሰዓት ብሩክ ለራሱ የተጠቀመበትን ቲክቶክ ለሌሎች እንዴት መጠቀምና ገንዘብ መስራት እንዳለባቸው ስልጠና እየሰጠ ይገኛል። ብሩክ ኒውስ።